Biz Selim'le evlenmeye karar verdik. Evlenmeye karar verdik.
ሰላምና ጤና ውድ ኢትዮጵያውያን የቃና ሙቪስ የዩቲዩብ ቻናል ቤተሰቦች፣ ለዛሬ በያልታበሰ እንባ ተከታታይ ቤተሰብ ድራማ ላይ በክፍል 53 ላይ የሚፈጠሩ አስገራሚ ትዕይንቶችን የማስቃኛችሁ ይሆናል። ከዛ በፊት ግን ለቃና ሙቪስ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ አዳዲስ ነገሮችን ለማግኘት ደግሞ የደውል ምልክቷን በማብራት የቤተሰቡን አባላት በመቀላቀል እስከ ቪዲዮ ፍጻሜ ቪዲዮን በመመልከት like በማድረግ comment በማድረግ ሀሳባችሁን ማስቀመጥ ትችላላችሁ። እኔ ወደ ቪዲዮ አልፋለሁ። ጀነትና አባቷ ካያ በእንግድነት ለእራት ግብዣ ተገኝተዋል። ካያ አቶ ማሂር ስፖርት ትሰራለህ እንዴ? ማለት ለስፖርት ትልቅ ፍቅር ያለህ ይመስለኛል። ኦርሃን ይስቃል። ማሂር አልገባኝም። ኦርሃን ፊትህን አይቶ ነው። ሴማ ከደረጃ ወድቆ ነው። ይሄንን እያወሩ ባሉበት ሰዓት ሜሊሳ ትመጣና ጀነት እቺ ልጅ ምን ታደርጊያለሽ እዚህ? ሴማ ሜሊሳ ውዴ ጀነት ከአባቷ ጋር ነው እዚህ የመጣችው። ላስተዋውቋችሁ፣ አቶ ካያ የጀነት አባት ነው። ሜሊሳ ምን? ካያ ከዚህ በፊት አውቃታለሁ፣ ግን የጀነት አባት መሆኔን መስማቷ ደስ አላላትም። ይሄኔ በር ይንኳኳል። ሜሊሳ እኔ ልክፈት እማዬ መሆን አለባት ብላ ስትሄድ ሰሊም ነው። ከዚህ ልወስድሽ ነው የመጣሁት፣ ራቅ ያለ ቦታ ሄደን ነገሮችን እናስተካክል እባክሽ ሜሊሳ። ሜሊሳ በስተመጨረሻ እሺ ቆይ ልብስ ደርቤ ልምጣ፣ ብዙ አልቆይም ግን እንግዶች አለብን ብላ ትወጣና ይቅርታ ሰሊምን በር ላይ ማስጠበቅ የምችል አይነት ሰው አይደለም፣ መሄድ አለብኝ። ማሂር ምን የት ነው ውጪ ነው ብሎ ሊነሳ ሲል ኦርሃን ወንድሜ እኔ ያናግረዋለሁ ብሎ ይሄዳል። ካያ ሰሊም ማለት ያ ሰሊም ነው? በቃ ተይው ገባኝ፣ በሱ ምክንያት ነው ልትስማሙ ያልቻላችሁት። ኦርሃን ሜሊሳ ጋር ሄዶ ምን ሊልሽ ነው? የሁልሽ አዳምጪኝ፣ አልፈልግም ቢልሽ እንኳን አንቺ በህሊናው ተጫወችበት እሺ ብሎ ይመካከራሉ። ሜሊሳም ተስማምታ ትሄዳለች። ሴማ እስቲ ለአርዙ ደውልላት ኦርሃን መቼ እንደምትመጣ ጠይቃት። ካያ ተዋት ተዋት በራሷ ጊዜ ትምጣ። ማሂር ጥሩ እና ጀነት አባቷን አገኘች? እናቷንም አግኝታ ነው የሚሆነው። ካያ አይ ግን በቅርቡ ማግኘቱ አይቀርም። ሰሊምና ሜሊሳ እዚህ ባህር ዳርቻ ጋር መጥተዋል። ሰሊም እዚህ የመጣሁት ካንቺ ጋር ሆኖ ለመወቃቀስ አይደለም፣ ግን ነገሮች ሁሉ የተሻሉ እንዲሆኑ ግን እሱን ለማድረግ ያለኝ መንገድ አንቺን ማግባት ብቻ ነው። ሜሊሳ አልገባኝም፣ የጋብቻ ጥያቄ እያቀረብክልኝ ነው? ሰሊም ይሄ የጋብቻ ጥያቄ ሳይሆን ግዴታ ነው። ሜሊሳ እሺ እሺ ተቀብያለሁ፣ እሺ እሺ። ሰሊም ሜሊሳ ግን የማትፈልጊው ከሆነ ሲላት ደጋግማ ታቅፈዋለች። እነ አርዙ ቤት ሌይላ በሩን ለአርዙ ትከፍትላታለች። አርዙ ማን ነው? የምን እንግዳ ነው? ሌይላ የወይዘሮ ሴማ እንግዶች ናቸው ብላ ወደ ስራዋ ትሄዳለች። አርዙ ወደ ሳሎን ታመራለች። ሳሎን ስትደርስ ግን ጀነትና ካያ አፈራርቃ ትመለከታቸዋለች። ሁሉም ያዩታል፣ ታያቸዋለች። ጀነት ትላለች ሴማ አርዙ ውዴ ካያ የጀነት አባት ነው፣ አርዙ ደግሞ የልጄ ማሂር ሚስት ናት ብላ ለማስተዋወቅ ትመክራለች። ካያ ወዲያውኑ ወደ አርዙ ሄዶ ወይዘሮ አርዙ ሰላም፣ እስካሁን ቤት ተሰብስበን እየጠበቅንሽ ነበር፣ ስለተዋወቅኩሽ በጣም ደስ ብሎኛል ብሎ እጁን ዘርግቶ ወይዘሮ አርዙ እኔም በማየትሽ ደስ አላለሽም እንዴ? ካያ ያሾፍባታል።
ሁሉም ይደነግጣሉ፣ ይስቃሉ። ሴማ እራት ግብዣዬን ተቀብለው ከጀነት ጋር መጥተው ነው። እዚህ አንድ ላይ መሆናችን ደስ አይልም? ኦርሃን በቃ ሁላችንም ከተሟላን ወደ ጠረጴዛው እንሂድና እራታችንን እንብላ ተባብለው ወደ ጠረጴዛው ያመራሉ። ሴማ ፊትሽን ፍቺው። ማሂር አርዙ ደህና ነሽ? አርዙ ደህና ነኝ ውዴ፣ ትንሽ ስለደከመኝ ነው ብላ ከካያ ፊት ለፊት ትቀመጣለች። ማሂርና አርዙ እጅ ላይ ተያይዘው ካያ በመጥፎ ዓይን ይመለከታቸዋል። አርዙም ታየዋለች፣ የማሂርንም እጅ ትለቀዋለች። ካያ ጥሩ፣ በጣም ጥሩ፣ wow ቆንጆ ምሽት እያሳለፍን ነው፣ መልካም ነው፣ መልካም ነው። ሰሊምና ሜሊሳ። ሰሊም በቃ ቤት ላድርስሽ። ሜሊሳ ማድረስ ብቻ እንዴ? ለቤተሰቦቼ የምስራቹን አብስረን ብንነግራቸው አይሻልም? ሰሊም አይ አይ አይሆንም። ሜሊሳ እባክህን እያለች በተደጋጋሚ ስትለምነው እሺ እንሄድ ተባብለው ይሄዳሉ። ካያ አንዴ ስለ ሀብሉ አንዴ ደግሞ ስለ ሌላ ነገር በአሽሙር እያደረገ በአርዙ ስነ ልቦና ላይ ይጫወታል። አርዙ የሌላ አንገት ላይ ሀብሉን ስታየው ማድ ቤት ደርሼ መጣሁ ብላ ትሄዳለች። ማሂር ነገሩን ያጤናል። አርዙ አሁኑኑ ካንገትሽ ላይ አውልቂው። ሌላ ይቅርታ እመቤቴ። አርዙ ተበጥሰውና ይሄንን ሀብል ሁለተኛ እንድታደርጊው አልፈልግም ተግባባን ብላ ቆሻሻ ማስቀመጫ ውስጥ ታደርገዋለች። ሳሎን ጠረጴዛ ጋር ካያ ስለ ጀነትና ስለ እርሱ በዛ ምክንያት መገናኘታቸውን እያወሩ አርዙ ከማድ ቤት ወጥታ ስትመጣ ካያ አንዴ መኪናዬ ውስጥ ጣፋጭ ይዤላችሁ መጥቼ ነበር ረሳሁት፣ በቃ ሄጄ ለምን አላመጣውም? ሴማ እባክህ አትቸገር። ካያ አረ የምን ችግር ነው ለእናንተ እኮ ነው ያመጣሁት፣ መጣው መጣው ብሎ ይሄዳል። ማሂር ነገሩን ተጠራጥሯል። አርዙ ካያ ይገባና በሩን ይዘጋዋል። ልክ ስትዞር አፏን ያፍናታል። ካያ ዝም ዝም በይ። አርዙ ምንድነው ነገሩ? ምንድነው የምትፈልገው ከኔ? ካያ በጣም እፈልግሻለሁ ጃቪዳን፣ በጣም ከድሮ ጀምሮ ይሄንን ደግሞ ታውቂያለሽ። አርዙ ስማ እንዳትነካኝ፣ አሁኑኑ ከክፍሌ ይውጣልኝ እባክህን፣ እዚህ ቢያዩን ችግር ይፈጠራል ብላ ልትሄድ ስትል ካያ ጸጉሯን ጨምድዶ ይዛትና አዳምጪኝ፣ ያላንቺ መኖር አልችልም። ይሄንን ጅል ባልሽንና ቤተሰቦቹን ትተሽ ልጃችንን ወስደን በሰላም እንኑር። አርዙ ብትገለኝ እንኳን ካንተ ጋር በፍጹም አልመጣም። ልጅህን ይዘህ ከህይወት ይውጣልኝ፣ ላይ እንኳን አልፈልግም፣ ልቀቀኝ። ካያ ማን እንደሆንኩኝ ረሳሽው አይደል ጃቪዳን? ወይንስ ማንነቴን እንዳስታውስሽ ትፈልጊያለሽ? ይላታል። ሳሎን ማሂር መጣው አርዙ ልያት ብሎ ወደ አርዙ ክፍል ያመራል። ካያ እኔ አንቺን ልጎዳሽ በፍጹም አልፈልግም ጃቪዳን፣ ግን ከዚህ በኋላ እኔን ማናደድ የለብሽም። ነይ ስልሽ ትመጫለሽ፣ ሂጂ ስልሽ ትሄጃለሽ። አርዙ ካያን የምታጠቃበት አንድ ነገር አግኝታለች። ማሂር ወደ አርዙ ክፍል እየሄደ ነው። አርዙ ስማኝ፣ እኔ ያንተ ውሻ አይደለሁም። ወጣት እያለሁ እንኳን ለራስ ቦታ ይዤልህ አላውቅም። ስማ፣ በዚህ ጨዋታ መጨረሻ ወይ አንተ ትሞታለህ ወይ እኔ። ምክንያቱም እቺ ዓለም ለሁለታችን የሚሆን ቦታ የላትም ትለዋለች። ማሂር የክፍሉ በርጋ ይደርሳል። ካያና አርዙ ተፋጠዋል። አንገቱ ላይ ሰክታበታለች። ማሂር ከፍቶ ይገባል። ማሂር ምንድነው? ለምንድነው እዚህ ያለሽው? እዚህ ምን ታደርጊያለሽ? ምን ትሰሪያለሽ? አርዙ ደህና ነሽ ይላታል። አርዙ ማሂር እኔ ደህና አይደለሁም፣ እባክህ ለትንሽ ጊዜ አብረኸኝ ቆይ። ማሂር እሺ እሺ ማሬ፣ እኔ ያለሁልሽ ውዴ፣ ወዴትም አልሄድም፣ ምንም አይቶኝም ሲላት ካያ ከኋላቸው ቆሞ ያያቸዋል። አርዙም ታየዋለች። ካያ ይወጣል። አርዙም እፎይ ትላለች። በዚያው ምሽት ላይ ሙቃዴስ ቅድም አርዙ አንቺ የሲኦልን በር ከፍተሽዋል፣ አሁን ሂጂና ከዚያ ሰውዬ ልጅሽን አድኛት፣ ማዳን ከቻልሽ አድኛት የሚለውን የአርዙ ንግግር እያሰበች ፈጣሪ ሆይ እግዚአብሔር ጀነትን ጠብቅልኝ፣ ቆይ ይሄ ሰውዬ ማን ነው ማን ነው ትላለች። እነ አርዙ ቤት ካያ መድረኩን በመቆጣጠር በቀልድ እያዋዛ ከጀነት ጋር መጀመሪያ ቀን ሲገናኙ የነበረውን እያስታወሰ አቤት በጣም ደንግጣ ነበር፣ ነይ ቀፍኝ አልኳት። ከዛ በጆሮዋና በአይኖቿ ጭስ ይወጣ ነበር። ማሂርና አርዙ ተያይዘው ይመጣሉ። ካያ እንዴ ማሂር የት ነበር? ከአንድ ሰው እኮ ሄዶ በዛው ሲቀር በጣም እንጨነቃለን፣ ይሄ ደስ አይልም። ኦርሃን በሉ አሁን ደግሞ ሶፋው ላይ አረፍ ብለን ቡና እየጠጣን ለምን አንጫወትም? ካያ እንዳላችሁ። ጀነት አባዬ ግን በጣም መሽቷል፣ ብንሄድ የተሻለ ነው። ሴማ ምን? ጀነት ካያ ልጄ ነውር ነው ይሄ፣ ደስ አይልም። በልተን ጠጥተን የወጣን ነው የሚመስለው። ሌይላ ቡና አምጪልን ይሏታል። በቀጣይስ ምን ይፈጠር ይሆን? በክፍል 54 ቀጣዩን ክፍል ይዤላችሁ እመጣለሁ። አብራችሁኝ ስለቆያችሁ ከልብ የመነጨ ምስጋናዬን እያቀረብኩኝ በቀጣይ ክፍል እስከምንገናኝ እናንተ subscribe ካላደረጋችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰቤን እየተቀላቀላችሁ like comment ኣችሁን ስለምፈልገው comment እያደረጋችሁ like እያደረጋችሁ አብራችሁኝ ትቆያላችሁ። በነገው ክፍል በክፍል 54 እንገናኛለን። ቻው ቻው።